ሙራድ፣ ሙራድ አይሰማም? ሙራድ፣ maybe አንድ አዲስ ክፈትልኝ። ሳሂህ ሙስሊም 2367ን። አንብቦ።
Okay፣ ይሄ ነው አይደል? 2367። Okay፣ አቡ ሁሬራ reported Allah's Messenger as saying፣ አቡ ሁሬራ እንዳስተላለፈው የአላህ መልእክተኛ እንዳለው፣ "The crying of the child starts when Satan began to prick him." ሰይጣን ህፃን ልጅ ማልቀስ የሚጀምረው ሰይጣን ሲነካው ነው ወይም ደግሞ ሲወጋው ነው።
ስለዚህ ሴጣን ሕፃን ልጁ ገና ሲወለድ ምርር ብሎ ሊያለቅስ የሚችለው በሴጣን መነካት ወይም መቆንጠጥ ምክንያት ከሆነ፣ ሴጣኑ ደግሞ ለሰው ልጅ ጠላት እንዲሆን ያደረገው በማን ምክንያት ነው ሲባል አደም እና ሔዋንን ታሳሳታቸው በኋላ አላህ ምን ብሎ ይላል? አንዳችሁ ለአንዳችሁ ጠላት ሁኑ እና ውረዱ ብሎ ይላቸዋል። So የሚወለደው ከዛ በኋላ ከአደም ዘር የሚወለደው በሙሉ ሴጣን ምን ያደርገዋል? ይቆነጥጠዋል። ይህንን ጠላትነት ያወጀው ደግሞ ማን ነው? አላህ ነው። So ይህንን ጠላትነት ያወጀው አላህ ከሆነ ሴጣን ከአደም ዘሮች ጋር ደግሞ ጠላት እንዲሆኑ ያደረጋቸው ምክንያቱ ኢብሊስ አደምን ከኢብሊስ አደምን እና ሔዋንን ከገነት ማውጣቱ ምክንያት ከሆነ ስለዚህ ጠላትነቱ ራሱ ነክቷቸዋል። የአደምና ሔዋንን መሳሳት ጠላትነት ከሴጣን ጋር መታወጁ እነሱን ቀጥታ እንዲነካቸው አድርጓቸዋል። ሕፃኑ ልጅ ገና ሲወለድ ኃጢአት ሰርቶ አይደለም የሚቆነጠጠው በሴጣን። የሚቆነጠጠው ጥፋት አጥፍቶ አይደለም፣ ወንጀል ሰርቶ ሰው ገድሎ አይደለም። ገና እንደተወለደ ሴጣን የሚቆነጥጠው የሚመዠልገው በምን ምክንያት ነው? አላህ ጠላት እንድትሆኑ ስላለ። ጠላት እንድትሆኑ ያለበት ምክንያት ደግሞ አደምንና ሔዋንን ከገነት ስላወጣቸው። ይሄ ጠላትነቱ የተፈጠረው በምን ምክንያት ነው? በግልጽ ሐዲሱ እንደሚናገረው አደምንና ሔዋንን ስላሳሳታቸው ነው ማለት ነው። ቀጥል ክርስቲያን።
ያ ግልጽ ነው። እንግዲህ የአደምና የሀዋ መሳሳት ወይም ደግሞ እነሱ እንደሚሉት ማለት ነው ዛሬ ላይ ሰዎች በዛ አይነት ህይወት ውስጥ እንዲኖሩ አድርጓቸዋል። ሙስሊሞች ይሄ የባህሪ ድቀት ወይም ደግሞ የዚህ የባህሪ መጎስቆል አላገኘንም ብለው ስለሚናገሩ በአዳምና በሔዋን የደረሰ በእኛ ጋር አልደረሰም ወይም ደግሞ በእነሱ እኛ አንጠየቅም ብለው የሚያምኑት ነገር ስላለ ይህን ነገር ገብቶ ማስረዳት የሚችሉ ከሆነ ጥሩ ነው።
Okay፣ comment ኡን ለምን ዘጉት? ኔትወርክ እኔ ጋር እንትን እያለብኝ ነው። ኔትወርክ comment ኡን አትዝጉት።
አዎ፣ ክፍት ነው አሁን ያለው።
Guest ም እየከፈተልኝ አይደለም። Okay። ሙራድ፣ ሙራድ መልስ የለም። በአዳም ምክንያት ትጠየቃላችሁ አትጠየቁም? አላህ ለምንድን ነው እሱ ምንም ባላጠፋችሁ ጠላት ከሰይጣን ጋር ያደረጋችሁ? ታዲያ ከሰይጣን ጋር ለምን ጠላት ሆናችሁ? በዚህ ምክንያት ካልሆነ አዳምና ሔዋን ባጠፉት እናንተ ምንም አይመለከታችሁ ከሆነ ሴጣን የሚመዠል እንዲቆነጥጣችሁ ምክንያት ያደረገው ለምንድን ነው? ያለ ጥፋት ለምንድን ነው በሴጣን የሚያስቆነጥጥህ?
ለምን ነው የምትራበው? ለምን ነው የምትጠማው? እነኚህ ሁሉ በሴጣን ምክንያት ከአዳምና ሔዋን ጋር በተፈጠረው ጠላትነት አይደለም ወይ? ከስር አሉ ሙስሊሞች መግባት አልፈለጉም። ላኩ አንጠየቅም ብላችሁ እንደምትኮሩበት እንዳልሆነ ገባችሁ አሁን ማለት ነው። በአንደኛው ጥፋት አንደኛው ለምን ይጠየቃል? ክርስቶስ ለምን መሞት አስፈለገው? ለምን መሰቀል አስፈለገው? እንዲሁ ምናምን ሰው አንደኛው በአንደኛው ኃጢአት ምንም አይጠየቅም፣ ምንም አይነካንም። እኛ የአዳም ጥፋት በራሱ ላይ ነው፣ ራሱ ብቻ ነው የተጠየቀበት። እኛን ምንም አልነካንም። እውነት ነው። ነስር፣ ነስር ይሰማል? ነስር፣ ነሲር፣ ህፃኗ ለቅሶ ሴጣን እየቆነጠጣ ሊሆን ይችላል። Actually ያው ነብዩ ባለው መሰረት ማለት ነው። የሴጣኑ ቁንጠጣ ሊሆን ይችላል። ነስር ነው ወይንስ ሌላ ነው?
አታወራም ዝም ብለህ።
ምን ብዬ ላውራ? እየጠየኩ እኮ ነው።
ምንድን ነው የምትጠይቀኝ?
መልካም። ከገነት ለምንድን ነው የተባረራችሁት?
ምን አገባህ አንተ ውሻ?
ለጥያቄው መልስ አዳምጡት። ከገነት ለምን የተባረሩት ስለዋለው ምን አገባ ውሻ?
ምን አገባ?
ምን
ይመለከታል? አንተ ዝም ብለህ እዛ ገብተህ ጠጅን አጠጣም ጠጃ ይመለከታል። ምንም አይመለከትም።
በገነት እኮ ጠጅ አለ።
ስለኛ ሙስሊሞች ከዚህ ውሻ ውጡ፣ ከዚህ ጋር አትግቡ።
በገነትም ጠጅ አለ። አይዞህ፣ በገነትም ጠጅ አለ።
ምንም ነገር እንዳታወሩ። ይሄ ቆሻሻ
በገነት ጠጅ አለ። አይዞህ። ቆይ ቆይ፣ የሙስሊሞች ጭንቅላት ይሄ ነው። እስልምና መልስ የለውም። እስልምና ውሸት ነው። እስልምና ሐሰት ነው። እስልምና ድንቁርና ነው። እስልምና ሐሰት ነው።
ምንም አያውቅም። ውሻ ስለሆነ እንዳትሰሙ።
እስልምና የአጋንንት እምነት ነው።
ምንም
እስልምና ከውሸት በቀር፣ ማያውቁትን ከማጭበርበር በስተቀር፣ ከስድብና ከዛቻ ከማረድ በስተቀር መልስ የለውም። አሁን የተጠየቀውን መልስ አለ።
ምንም አይመለከትም። ቆሻሻ ጠጃ ሰካራ
በቃ ያዝ mic ን። ያዝ በቃ።
አትለፍልፍ። ማንም አይሰማም።
አይ ሱራ 83 ክፈትለት።
ዝም ብለህ
ሱራ 83 26 25ን ክፈትለት። በገነት የምትጠጣውን ጠጅ እኔ በምድር መጠጣት እንደምችል ስለነገርከኝ በገነት ውስጥ አላህ ያስተናግድሃል፣ ጠጅ ትጠጣለህ። አዲስ ነገር አይደለም። ተረጋጋ። ቆይ ላሳይህ።
አረቃ ምንም አታውቅም። አረቃ እንጠጣ።
ቆይ ላሳይህ። በገነት ሁሉ ነገር አለልህ። አይዞህ። ተጣርቶ ከታተመ ጠጅ ይጠጣሉ።
አይሰማም። ማንም አይሰማም። ማንም ምንም ብታወራ ማንም አይሰማም።
ይሄ በገነት የምትጠጣው ነው። Please አዳምጥ፣ አዳምጥ፣ አዳምጥ፣
መጽሐፍ አንተ ስለኛ መጽሐፍ ምንም የምታውቀው ነገር የለም።
አዳምጥ። በገነት የምትጠጣው ራሱ ይሄ ምንድን ነው? ጠጅ ነው። ሰካራም በገነት ሄደህ አላህ የጠመቀውን ጠጅ ትጠጣለህ።
ምንም አታውቅም።
አዳምጥ፣ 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 አዳምጥ። አትቅለብለብ እንዳበደ ውሻ አትቅለብለብ። አንብበው። እሺ ቁርአንን አንብብ።
ኧረ በእናትህ እኔ ከጠጃም ሰካራም ጋር አላወራም።
ቁርአንን አንብብ።
ሰካራም ሰካራም ምንም record ብታረግ ማንም አይሰማም።
ቁርአንን አንብብ። በገነት ትሰክራለህ ገና።
ማንም አይሰማም።
በገነት ትሰክራለህ፣ ጠጅ ትጠጣለህ።
ስለኛ
አላህ ጠጅ አስተናጋጅ ነው።
ቁርአን ምንም የምታውቀው ነገር የለም።
አላህ ጠጅ ጠማቂ ነው። በገነት Listen፣ ተረጋጋ፣ ተረጋጋ፣ ተረጋጋ።
እዚህ
Mic ን ያዝ።
ማንም አይሰማም። ጽንፈ
ተረጋጋ፣ ተረጋጋ፣ ተረጋጋ።
ኧረ አልሰማም።
ውረድ።
እባክህ
ይህንን ጠጅ ነበረ በገነት እንትና የሚጠጣው፣ አደም የሚጠጣው ማለት ነው። አደምና ሔዋን የሚጠጡት ይህንን ጠጅ ነበረ። እንዴት ነው እሱ ከገነት የተባረሩት ታዲያ? History of ተበሪ volume 1 ላይ page 280 እስከ 282 ሰክራ ሔዋን ጠጁን አጠጥታ ባሏን አስክራ በዛ ምክንያት ነው ዕፀ በለሱን በልተው ከገነት የተባረሩት ይላል። በገነት ውስጥ የሚያሰክር ጠጅ አላህ ይጠምቃል፣ ከዛ ይጠጣሉ። በዛ ምክንያት በሉ፣ ጠጡ፣ ከገነት ተባረሩ። ሱራ 76 አያ 17ን ክፈተው። ይህ ጠጅ ምን አይነት ጠጅ እንደሆነ ላሳየ። አስተናጋጁም አላህ ነው። ሱራ 76 አለ ክርስቲያን።
አለው፣ ከፍቼልሃለሁ። በእርሷም መበረዣዋ ዘንጀብል የሆነ ጠጅ ይጠጣሉ።
በእርሷ መበረዣዋ ዝንጅብል የሆነ ጠጅ ይጠጣሉ። ዝንጅብል ምን ያህል ጎምዛዛ እንደሆነ አስቡት። በገነት የሚጠጡት ምንድን ነው? ዝንጅብል። ስለዚህ አላህ አስክሮ ነው ከገነት ያባረራቸው። ራሱ በጠመቀው ጠጅ የራሱን ጠጅ ጠጥተው አዳምና ሔዋን ከገነት ተባረሩ። ከዛ በኋላ ደግሞ እንደዚህ አይነት ቅጣት አመጣብህ ማለት ነው። አሁን እንደገና ገነት ገብቼ ጠጅ እጠጣለሁ ብለህ ነው የምናፍቀው። እኔ በምድር ብጠጣ ጠጅ ምን ይናፍቅ? ምን ይገርምሃል ታዲያ? በገነት አላህ አስክሮ ከገነት ካባረራቸው አዳምና ሔዋንን እኔ በምድር ላይ ጠጅ ብጠጣ ምን ይገርምሃል? በእርግጥ እንድሰክር አልተመከርኩም፣ አልታዘዝኩም፣ አይፈቅድልኝም መጽሐፌ። ገላትያ ምዕራፍ 5 ቁጥር 19 ጀምሮ ሰካራም መንግስተ ሰማያትን እንደማይወርስ ስለሚናገር አንተ ከገነት የተባረርከው በጠጅ ነው። ገነት ስትገባ ደግሞ አሁን የምትጠጣው ጠጅ ነው። Topic ኡ ላይ focus አድርግ ወዳጄ። ይህንን ጠጅ በገነት ተገነት የተባረሩበት ሲሆን ገነት ስትገባ ደግሞ አሁን የምትጠጣው ጠጅ ነው። የሚያሳዝን ነው። አይ የእስልምና ጭንቅላት። የትኛውም ሙስሊም መልስ የለውም። በቃ ወደ እንትኑ ተመለስ፣ ወደ ቀድሞ ታሪካችን ሱራ 20ን ተመለስልኝ። ሱራ 117። ያላ ባሪያ እንኳን ደህና መጣ። ያላ ባሪያ ጥያቄው መልስና ትጠይቀኛለህ።
ልጠይቅ፣ ምን ችግር አለው? መጠየቅ አይቻልም?
ጥያቄው መልስና ትጠይቃለህ።
1400 ሰው አለ። እኔ አንተን የሚከተሉት ይገርመኛል። አንተ የሚሰሙት ጭንቅላታቸው ላይ ስላሴ
አላህን እየተከተልክ እኮ ነው። አንተም አንድ አረብ ሱናን አቢ ዳውድ 3080 ላይ ቅማላም የሆነ ሰውዬ ያመጣልን አላህ የሚባል አምላክ ነው ብሎ የነገረን እየተከተልከው ነው። አንብባል። By the way ቁርአን የሚያዝን ይህንን እንድትከተል ነው።
ለምን
ሱረቱ ዩኑስ አያ 94 ላይ፣ ሱራ 16 አያ 43 እስከ 44 ላይ፣ ሱራ አልማኢዳ አያ I mean sorry ሱረቱ አንቢያ አያ 7 ላይ እኔን እንድትከተል ነው የሚያዝህ ቁርአኑ ራሱ።
አንተን መከተል እኮ እንደ
አሁን አንብብ።
እኔ ጋር አይ፣ በአንተ እኮ አልፈርድም።
አንብብ።
እዚህ በተቀመጡት ደነዙ ነው ጭንቅላታቸው ሰገራ የሞላ ሰው እዚህ መሰብሰባቸው ይገርመኛል።
አንብብ። አንብብ። አንብብ።
እኔ አንተ አይገርመኝም። አንተ ቆሻሻ
አንብብ ነው ያልኩህ። ሰገራ ማንም እንደሞላው ጭንቅላቱን አሳያለሁኝ። አንብብ አሁን።
አንተ ሰገራ ጭንቅላት መሆኑ ይታወቃል።
ታነባለህ አታነብም?
ግን ይገርመኝ እኔ ይገርሙኛል ብቻ።
ሱናን አቢ ዳውድ 67ን ክፈትልኝ ክርስቲያን።
እንዴት አንተ እንደሚከተሉ ያሳዝኑኛል። ስላሴ የሚባል አለ መጽሐፍ ቅዱስ ላይ አሁን? እስቲ ይሄን ካሳየከኝ እንከራከር።
ቆይ።
ስላሴ
ቆይ ቆይ።
መጽሐፍ ቅዱስ ላይ ስላሴ የሚል ካለ የፈለግከውን ጠይቀኝ፣ አሳየኝ።
ላሳየህ። ቆይ ላሳየህ።
አዎ፣ ስላሴ የሚል ካሳየከኝ ስላሴ የሚል ከፍታ አሳየኝ።
67። ቆይ አዳምጥ። ያመጣው ሁሉ እንመልስልሃለን እኛ።
መጀመሪያ መልስልኝ።
እሺ ዝቅ አድርገው ካሜራው። ቆይ ዝቅ አድርግ።
ስላሴ የሚለው
ተሰርቶንና ታዳምጣለህ። ይህንን ትጋት አለ።
ነቢይ ምን እንደሚያደርግ ላሳየህ። ዝቅ አድርገው፣ ዝቅ አድርገህ። ምንድን ነው እሱ? አንተ ደግሞ አቦ ወይ ጌታ ወይ ከመጀመሪያው አድርገው ሰውዬ። በእውነትም አዲስ ክፈቱልኝ ማለት አስፈላጊ አይደለም። I heard the people ask the prophet of Allah። ተው በቃ ሳይና ክፈት። Anyways ሱናን አቢ ዳውድ 67 ላይ ነብይ ሰገራ የተጣለበትን ውዱ ያደርግ ነበር። Which is ጁሱ ነው ሰገራ። ለነብይ ጁስ ምንድን ነው? ሰገራ ነው። Anyways topic ኡ ላይ አውራ። ሳይ አስተካክልና ክፈትልኝ። ኡስማን እንኳን ደህና መጣህ። ኡስማን፣ ኡስማን ይሰማል? በ block ሸኟቸው። ክርስቲያኑ ነው የሚያለቀልቁትን በ block ሸኟቸው። ቤትን ከፍተህ ማስተማር ትችላለህ። እፎይ ካልጣመ። አስተያየት ልቀበል አይደለም የተቀመጥኩት እዚህ ጋር ምን ማድረግ ምን መክፈት እንዳለብኝ አውቃለሁ እኔ። እዚህ ጋር ቅቤ እየቀባኝ አይደለም እኔ። ሁለት ልጆች ክርስቲያኖች block አድርጌያቸዋለሁ። ይቀጥላል። ከማን ጋር ምን እንዴት ማውራት እንዳለብኝ አውቃለሁ። አንተ አይደለም የምታስተምረኝ። ኔትወርክም እየሰራ አይደለም። Anyways, I think ኔትወርክ እየሰራ አልመሰለኝም። መሲ ሰላም ነው?